ሐረግ ድራማ ክፍል 47 ዛሬ ማታ ይለቀቃል። እንግዲህ ክፍል 46 ወደ መጨረሻ አካባቢ ሀፌት ወደ ነቤዛ ቤት ሂዶ ነበር። ነገር ግን ምን አስቦ ነው ወደዛ የሄደው? እዛም ከደረሰ በኋላ ግን ለቤዛ በተደጋጋሚ ኤፍራታ ቆንጅዬ ልጅ እንደነበረች እየነገራት ነበር። ታዲያ ቤዛም በጣም ተናዳበት ነበረ። እናም እንግዲህ ምን አስቦ ነው፣ እንዴት ቢደፍራት ነው ወደዛ የሄደው? መረጃው ጠፍቶለት ይሆን ወይንስ ግን እንዴት ሄደ የሚለው ነገር በጣም በአብዛኛ ተመልካች ክፍል 47ን በጉጉት እየጠበቀ ይገኛል። እንግዲህ ጽዮን ደግሞ የሆነ ነገር ቅንጭላቷ ላይ እየተመላለሰ ስለነበር እንዴት በአንድ ሳምንት ውስጥ ወንድሜ ቤዛን ሊያፈቅራት ቻለ የሚለው ነገር ጥያቄ ስለፈጠረባት፣ ከዛም ግን ቤዛን ለማናደድ አስባ ኤፍራታና ናቱ ሲጫወቱ ውሃ አበስብሳው ልብሱን ሊቀይር ገብቷል ብላ ስትል፣ አይ እሷ አስገድዳው ነው እንጂ እሱ የሚፈልገው እኔም ብቻ ነው በአሁን ሰዓት ብላ እየነገረቻት ነበር። ታዲያ እንዴት በአንድ ሳምንት ውስጥ ወንድሜን የራስሽ ልታረጊው ቻልሽ? በማለት እንግዲህ ስለ መስተፋቅር ከሀፌት ጋር ስታወራ ቤዛ በጣም የመበርበትበት፣ የፍርሃት እንዲሁም ደግሞ የመናደድ ስሜት ይታይባት ነበር። እናም ታዲያ ዛሬ ክፍል 47 ላይ ምን ይፈጠር ይሆን የሚለው ነገር እኔ በጣም ጓጉቻለሁ። ጽዮን እንግዲህ በፊት ላይ በአብዛኛ ተመልካች ይናደድባት ነበረ። ምክንያቱም ኤፍራታንና ናታንን ስለምታሰቃያቸው። ታዲያ አሁን ላይ ደግሞ ጽዮን እንግዲህ ያ ነገር ጥፋቷ ተሰምቷት ዛሬ ላይ ደግሞ ቤዛ